በአፍሪካ የማዕድን ዘርፍ የሚያጋጥሙ ችግሮችና መፍትሄዎቻቸው ዙሪያ የሚመክረው ጉባኤ በደቡብ አፍሪካ እየተካሄደ መሆኑን የማዕድን ሚኒስቴር ተናግሯል። ጉባኤው በማዕድን መስክ ልምድና እውቀቱ ካላቸው ተቋማትና ሀገራት ስራዎች ይቀርቡበታልም ተብሏል። እናት ፓርቲ የአዲስ አበባ ከተማ አስተዳደር የጣራና ግድግዳ ግብር በሚል በነዋሪ ላይ የጣለውን ግብር በፍርድ ቤት እንዲሻር አደረግኩኝ ብሏል። ፓርቲው ይህንን የተናገረው ትላንትና ጥር 26 የፍርድ ቤቱን ውሳኔ አስመልክቶ ለመገናኛ ብዙኃን ሰንጋተራ አካባቢ በሚገኘው መስሪያ ቤቱ በሰጠው ጋዜጣዊ መግለጫ ላይ ነው። የማክሮ ኢኮኖሚ ማሻሻያው በሎጂስቲክስ ዘርፉ ላይ ያደረሰውን ጉዳትና አሉታዊ ተጽዕኖ እንደሌለ የኢትዮጵያ ሎጂስቲክስ ዘርፍ ማህበራት ገልጿል። የኢትዮጵያ ሎጂስቲክስ ዘርፍ ማህበራት ፕሬዚዳንት ኤልሳቤት ጌታሁን ማሻሻያው ለዘርፉ እያበረከተ ያለው ጠቀሜታ የጎላ በመሆኑ እዚህ ግባ የሚባል ጉዳት እያደረሰ አይደለም ብለዋል። የኢትዮጵያ የትራንስፖርት አሰሪዎች ፌዴሬሽን የኮቴ ክፍያ ጉዳይ መልስ ያላገኘ ችግር ነው ብሏል። ፌዴሬሽኑ ከአሁን ቀደም የተለያዩ ችግሮች ያሉበት በመሆኑ መፍትሄ እንዲገኝለት ጠይቆ እንደነበርም አስታውሷል። የ5 ሰዓት የሀገር ውስጥ የዜናዎች ስብስብ የሰማችኋቸው ነበሩ።